ውድ የእናት ቤተሰቦች፣ አመናችሁም አላመናችሁም በዕለት ተዕለት ሕይወታችን ውስጥ የምንጠቀማቸው ከችግር የጸዳ ሕይወትን እንድንመራ የሚያደርጉን አንዳንድ የረቀቁ ፈጠራዎች በከፍተኛ ጥናት ውስጥ በሙከራና በስህተት አልፈውና ተፈትነው የተገኙ ውጤቶች ሳይሆኑ ሙሉ በሙሉ በአጋጣሚ የተፈጠሩ ናቸው። የተወሰኑትን እንመልከት። ቪያግራ በዓለማችን ላይ በፍጥነት ተሽጠው ከሚያልቁ መድኃኒቶች መካከል ቪያግራ ተጠቃሽ ነው። ታዲያ አሁን ላይ የሚሰጠውን ጠቀሜታ በመጀመሪያ እንዲሰጥ ከታሰበለት ጠቀሜታ በእጅጉ የተራራቀ መሆኑም ይነገርለታል። መጀመሪያ መድኃኒቱ የተሰራው በደረት ላይ ጫና የሚያሳድረውን አንጊና የሚባለውን የልብ ህመምን ለማከም ነበር። በሚያስገርም ሁኔታ ይህ ትንሽ ሰማያዊ መድኃኒት አንጊናን በጭራሽ የሚያክም ሆኖ አልተገኘም። ይልቁንስ መድኃኒቱን የተጠቀሙ ሰዎች ብልታችን በተደጋጋሚ እንዲቆም አስችሎናል አሉ። ቪያግራ ድንገቴው መድኃኒት የመድኃኒቶችን ዓለም እንዲህ ነበር የተቀላቀለው። የመጀመሪያው ሰው ሰራሽ ማጣፈጫ እንደ አውሮፓውያኖቹ የዘመን አቆጣጠር በ1878 ኮንስታንቲኒ ፎልሃርበርግ የሚባል ራሽያዊ ኬሚስት በቤተ ሙከራ ውስጥ ሲሰራባቸው የነበሩትን ኬሚካሎች ድንገት ሲቀምሳቸው በጣም ጣፋጭ እንደሆኑ ተገነዘበ። ከጥቂት ሙከራ በኋላ ኬሚካሎቹን ያጣፈጣቸው ነገር benzoic sulfide ን ለመፍጠር በማሰብ የቀላቀላቸው sulfobenzoic acid፣ phosphorus chloride እንዲሁም አሞኒያ ውጤት እንደሆነ አረጋገጠ። እነሆ የመጀመሪያው ሰው ሰራሽ ማጣፈጫም በድንገት ተፈጠረም። X-ray machine እንደ አውሮፓውያኖቹ የዘመን አቆጣጠር በ November 8 1895 የፊዚክስ ባለሙያው ዊልያም ኮንራድ ሮንትገን ጀርመን አገር በሚገኘው ውርዝበርግ ቤተ ሙከራ ውስጥ በ cardboard በተሸፈነ አንድ vacuum tube ላይ እየተመራመረ ነበር። ታዲያም በኬሚካል ከተሸፈነ screen ላይ የሚመነጭ አንዳች ብርሃንን ይመለከትና ግራ ይጋባል። ይህ ብርሃን የሚያመነጨውን ጨረር ምንነት ሳያውቀው ኤክስሬይ ብሎ ጠራው። በመቀጠል ስለዚህ ጨረር ጥቂት ሲመራመር ቆይቶ እጁን በብርሃኑ ፊት ለፊት ሲያስቀምጠው ከቆዳው አልፎ አጥንቱን መመልከት ቻለም። ውድ የእናት ቤተሰቦች፣ እንግዲህ ይህ ድንገቴ ነበር የዓለማችንን የመጀመሪያውን ኤክስሬይ እንዲፈጠር መንገዱን ያቃናው። የድንች ቺፕስ የአሜሪካውያኖቹ ተወዳጅ ምግብ ነው። የድንች ቺፕስ ጆርጅ ክሩም የሚባል ሰው እንደ አውሮፓውያኖቹ የዘመን አቆጣጠር በ1953 ነበር የፈጠረው። ኒውዮርክ ውስጥ ሰራጎታ ሐይቅ አካባቢ የሚገኝ ሙንሌክ ሎጅ በሚባል ሪዞርት በምግብ አብሳይነት ሲሰራ አንድ ደንበኛው የጠበሰለት ድንች በደንብ ያልበሰለና ወፍራም ነው በማለት ቅሬታውን አቀረበ። ይሄኔ ክሩም ድንቾቹን ቀጠን ቀጠን አድርጎ በመክተፍ ቡናማ እስኪሆን ድረስ ጠበሰለት። ደንበኛውም ጆርጅ በአዲስ መልክ የተጠበሰለትን ድንች ተመችቶት በካቻፕ እያጣጣመ በላ። ይህ ድንገቴ ክስተት የድንች ቺፕስን ዓለም አስተዋወቀም። ሻምፓኝ በከፍታ ቦታ ላይ ይኖሩ ስለነበሩ የካቶሊክ መነኮሳት እጅግ በጣም ጥሩ የሆኑትን የወይን ዘሮች ሁሉ ማግኘት አይቸገሩም ነበር። ነገር ግን አንድ ነገር በጣም ፈተናቸው። በቀዝቃዛው ወራት የሙቀት መጠኑ ሲቀንስ በወይኑ ላይ ያለው የመፍላት ሂደት ለጊዜው ይቆማል። ታዲያ ይህን የመፍላት ሂደት በጸደይ ወቅት እንደገና ሲጀምር በወይኑ ጠርሙሶች ውስጥ ያልተፈለገ የካርበን መጠን እንዲኖር ያደርጋል። ምን ተሻለ? እንደ አውሮፓውያኖቹ የዘመን አቆጣጠር በ1668 የካቶሊክ ቤተ ክርስቲያኗ ነገርየውን መፍትሄ አለኝ ለሚል ለሌላ ሰው ማስተላለፍ ግድ አላት። ዶን ፒየር ፔኖና የተባለ የፈረንሳይ መነኩሴ እጅ ከምን ተባለ። ነገር ግን እየቆየ ሲሄድ ሰዎች መጠጡን እንዲሁ ወደዱት። ይህም የፔሮን ተግባር የመፍላቱን ሂደት በማሻሻል ወይኑን የበለጠ እንዲወደድ ወደ ማድረጉ ተለወጠ። በመጨረሻም ፔሪንግ የፈረንሳይ ዘዴ የሚባል ሻምፓኝን የመጥመቂያ ይፋዊ ሂደት ለዓለም አስተዋወቀ። ኮካኮላ። ኮካኮላን የፈጠረው ሰው ሼፍ አሊያም በምግብ ፋብሪካ ውስጥ ተቀጣሪ አልነበረም። ነገር ግን በሚገርም ሁኔታ የፋርማሲ ባለሙያ ነበር። ዶክተር ጆንስቲስ ቴምበር ይባላል። የመድኃኒት ኬሚካላዊ ሱስ ያለባቸው ሰዎች ሞርፊንና ሌሎች መድኃኒቶችን ለማስወገድ ሊጠቀሙበት ይችላሉ ብሎ ያሰበውን በኮኬንና በካፊን የተሞላ አንዳች መጠጥ ለመፍጠር እየሞከረ ነበር። በነገራችን ላይ ስቲዝ ራሱ የመድኃኒት ኬሚካላዊ ሱሰኛ ነበር። ይሁን እንጂ ክልከላ ሲከለከልበት ቴምበር አልኮልን ከቅመማ ቅመም ውስጥ ለማስወጣት ተገደደ። ኮኬኑ ግን ለ10 ዓመታት ከቅመማ ቅመም ውስጥ ሳይወጣ ቀረ። እንግዲህ ይህ ሂደት ነው በመጨረሻም እንደ አውሮፓውያኖቹ የዘመን አቆጣጠር በ1886 ኮካኮላ እንዲፈጠር ያስቻለው።